ሰላምና ጤና ለውድ ቤተሰቦቻችን፣ ይሄ የተረት ዓለም ቻናላችን ነው። Like እና subscribe እያደረጋችሁ ቤተሰቡ ነው። የንጉሱ አዲስ ልብስ። በአንድ ወቅት በአንድ ግዛት ውስጥ በጣም ሀብታምና ሀያል ንጉስ ይኖር ነበር። አዳዲስ ልብሶች በጣም ይወዳል። በዚህም በዓለም ላይ ያሉ በጣም ቆንጆና ለየት ያሉ ልብሶችን የሚለብሰው የመጀመሪያው ሰው መሆን ይፈልጋል። ስለ ግዛቱ ምንም ደንታ አልነበረው። በዚህም ህዝቡን በጣም ያሳዝናል። በዚያን ጊዜ ንጉሱ ዲያጎ የሚባል ቆንጆና ጎበዝ ልብስ አዘጋጅ ነበረው። እሱ ራሱም ለንጉሱ በየቀኑ አስደናቂ ልብሶችን መስራት ይችል ነበር። ዲያጎ በጣም የሚወደድና ቦታውም ከአንዳንድ ባለስልጣናት ከፍ ያለ ነበር። አንድ ቀን ዲያጎ በመንገድ ላይ ሲሄድ የአንዳንድ ሰዎችን ወሬ በድንገት አዳመጠ።
ንጉሱ በዚህ መንገድ መምራቱን ከቀጠለ እንራባለን። ማንም እየመራ ካልሆነ አታላዮች ሁሉንም ነገር ከወሰዱ ምንም ነገር አይቀራንም።
ትክክል ነው። ምናልባት ከዚህ ሀገር መውጣት አለብኝ። እንራባለን።
ዲያጎ በጣም አዘነ። ንጉሱን ለመለወጥም አንድ ነገር ማድረግ እንዳለበት ወሰነ። ወዲያውም ጥሩ ሀሳብ መጣለት። ከዛም በደስታ ወደ ቤተ መንግስቱ ተመለሰና ንጉሱን አገኘው።
ክቡርነቱ፣ ይህ ዓለም አይቶ የማያውቀውን እጅግ የሚያምር ጨርቅ ለመሸመን እያሰብኩ ነው። እውነት? ምን ልዩ ያደርገዋል? ክቡርነቱ፣ ይህ አስማታዊ ጨርቅ ነው። ከዚህ ጨርቅ የተሰራ ልብስ ለቦታው ለማይመጥን ሰው ወይ ለማይረባ ሰው የማይታይበት አስደናቂ መንገድ አለው። እነዚያ ለእኔ ልብስ ብቻ ይሆኑኛል። ስለብሳቸው በግዛቴ ውስጥ ያሉ ለስልጣናቸው ብቁ ያልሆኑ ወንዶችን ለማወቅ ይረዳኛል። እናም ሰነፉን ከጎበዙ መለየት እችላለሁ። አዎ፣ እነዚህን ልብሶች ማግኘት አለብኝ። በጣም ጥሩ። ይህንን ጨርቅ መሸመን ጀምር። ከዛ አስደናቂ ልብሶችን አዘጋጅልኝ። እሺ ክቡርነቶ።
ከዚያ በኋላ ዲያጎ በሸንበቆ ላይ ምንም ነገር ባይኖርም ሽመናውን የሚያዘጋጅ ያስመስል ነበር። ንጉሱ ዲያጎ የሚሰራውን ለማየት በጣም ጓጉቶ ነበር። ነገር ግን ለኃላፊነታቸው ብቁ ያልሆኑ ሰዎች ጨርቁን ማየት እንደማይችሉ ሲያስታውስ ምቾት አይሰማውም ነበር። ከዛም ሁኔታው እንዴት እንደሆነ እንዲያይ አብሮት ለረጅም ጊዜ የሰራ ታማኝ አገልጋዩን ላከ።
ታማኙ አገልጋይ፣ እስቲ ዲያጎ የሚያደርገውን አይተና።
እሺ ክቡርነቶ።
አገልጋዩ ዲያጎ የሚሸምነውን ለማየት ሲመጣ በሸንበቆ ላይ ምንም ነገር ማየት አልቻለም።
ለምንድን ነው ምንም ነገር ማየት ያልቻልኩት? የማረባ ሰው ነኝ? አገልጋይ ለመሆን ብቁ አይደለሁም? ይሄ የማይሆን ነገር ነው።
አገልጋዩም እንደ አጭበርባሪ እንዳይታይ ፈርቶ ወደ ንጉሱ ተመለሰና
ክቡርነቶ፣ ይህ በጣም የሚያምር ጨርቅ ነው። አስደናቂ ንድፍና ቀለሞች አሉት። ከዚህ ጨርቅ የተሰራ ልብስ ለእርስዎ ፍጹም ይሆናል።
ንጉሱ በድጋሚ የዲያጎ ስራ እንዴት እንደቀጠለና ምን ያህል እንደሚቀረው ለማየት ሌላ ታማኝ አገልጋዮችን ላከ። ዲያጎም እንደገና ወደ ምናባዊ ጨርቆች እያመለከተ በዓለም ላይ ልዩ የሆነ ጨርቅ መሆኑን አረጋገጠላቸው።
ምንም አላየሁም ካልኩ የማረባ ሰው ወይም ለቦታዬ ብቁ አይደለሁም ማለት ነው። ለማንኛውም ማንም እንዳያውቅ ማድረግ አለብኝ። ይህም መደበቅ አለብኝ።
ይህንን አሰቡና ምናባዊውን ጨርቅ የሚያዩና የሚነኩ መስለው ራሳቸውን በመገረም ነቀነቁ።
የሚገርም ነው። በሕይወቴ እንደዚህ ያለ ለስላሳና የቅንጦት ጨርቅ አይቼ አላውቅም። ክቡርነቶ፣ ከዚያ ጨርቅ የበለጠ የሚያምር ነገር የለም። ለእርስዎ ተገቢ ነው።
ሁሉም ሕዝብ ስለዚህ አስማታዊ ጨርቅ ማውራት ጀመረ።
ዲያጎ ለንጉሱ አስማታዊ ጨርቅ እየሰራ ነው አሉ። አዎ ሰምቻለሁ። ምንድን ነው ይህንን ልዩ ያደረገው?
ንጉሱ ከዚህ በላይ መታገስ አልቻለም። በሽመና ላይ ያለ በራሱ ለማየት ፈለገ። ከዛም አንዳንድ ባለስልጣኖችን ይዞ ወደ ዲያጎ ክፍል ሄደ። ንጉሱም ዲያጎን በብርታትና በጉልበት ሲሸምን አገኘው።
ይገርማል። ምንም ማየት አልቻልኩም። የማረባ ነኝ። ለንጉስነት አልበቃም ማለት ነው። ምንም አይታየኝም ካልኩ ይሄን ክብር ሁሉ አጣውና መንግስቱን መግዛት አልችልም።
ምንም ቢሆን ማየት አልቻልኩም እንዲል ሊያደርገው አይችልም። እናም በባዶ ሸንበቆ ላይ በመገረም ራሱን እየነቀነቀ እንዲህ አለ።
ኦ፣ በጣም ቆንጆ ነው። በጣም ግሩም ነው። ክቡርነቱ ከዚህ ድንቅ ጨርቅ የተሰሩ ልብሶችን ከለበሱ በተለይ ለታላቁ ሰልፍ ግሩም ይሆናል። ዲያጎ፣ እንዴት ያለ ድንቅ ልብስ ነው! ከታላቁ ሰልፍ በፊት እንዲጠናቀቅ እፈልጋለሁ። የግዛቱ ትልቁ ሸማኔ ትሆናለህ። እናም ለሽልማት የሚሆን ውድ ሳጥን ማግኘት ትችላለህ። አመሰግናለሁ ክቡርነቱ። ከታላቁ ሰልፍ በፊት ለመጨረስ የተቻለኝን እሞክራለሁ።
በመጨረሻም የንጉሱ አዲስ ልብስ ከታላቁ ሰልፍ በፊት ደረሰ። ንጉሱና ባለስልጣኖቹ አዲሱን ጨርቅ ለማየት ተሰብስበዋል። ዲያጎ አንድ ነገር እንደያዘ እጁን አነሳና እንዲህ አለ።
እነዚህ በጣም አስደናቂዎቹ ልብሶች ናቸው ክቡርነቱ። እንደ ሸረሪት ድር ቀላል ናቸው፣ ልክ አንድ ሰው ምንም የያዘ እስከማይመስለው ድረስ። ግን ያ ጥሩ ያደርጋቸዋል።
ከአታላዮቹ ባለስልጣኖች መሃል ልብሱ የታየው ማንም የለም። ነገር ግን አሁንም ያስመስላሉ።
ክቡርነቱ፣ እነዚህ በሕይወታችን ካየናቸው ሁሉ የሚያምሩት ልብሶች ናቸው። ክቡርነቱ፣ እባክህ በአዲሱ ልብስ ልርዳ።
ዲያጎ አዲሱን ልብሱን በንጉሱ ላይ የሚያደርግ አስመሰለ። ንጉሱም በመስተዋቱ ፊት እየዞረ ተመለከተ።
ይሄ ንድፍ ፍጹም ነው። እነዚህ ቀለሞች በጣም ተስማሚ፣ በጣም የሚያምር ልብስ ነው። ድንቅ ስራ።
ንጉሱ ታላቁን ሰልፍ ጀመረ። በልበ ሙሉነት ዲያጎ የሰራለትን የማይታይ ልብስ ለበሰ። በመንገድ ላይ ያሉት ሁሉ የንጉሱን አዲስ ልብስ ያለማቋረጥ ያወድሱ ነበር። ምክንያቱም ባለስልጣናቱ ምንም ነገር ማየት እንደማይችሉ ከተናገሩ ለሹመት በቂ እንዳልሆኑ ወይም የማይረቡ መሆናቸው እንዳይታወቅ ፈርተው ነው። ዜጎቹ ደግሞ እውነቱን ከተናገርን እንገደላለን ብለው ስለፈሩ ነበር። ግን ከጥግ አንድ ልጅ እንዲህ አለ።
እንዴ! ንጉሱ ምንም አልለበሰ።
ንጉሱ ደነገጠ። ሾፌሩንም በንዴት አዘዘው።
በፍጥነት ወደ ቤተ መንግስት ተመለስ።
ቤተ መንግስት ከደረሰ በኋላም ንጉሱ ዲያጎን ወዲያውኑ አስጠራው። ከዛም በንዴት
ዲያጎ፣ በአገልጋዮቼ ፊት እኔን ለማታለል እንዴት ደፈርክ? ለሞት የሚያበቃ ኃጢአት ነው የሰራኸው። ሰዎች ፍርዱ እስኪፈጸም ይዛችሁት ውጡ። ልትሞት እኮ ነው። ለምንድን ነው የምትስቀው? ክቡርነቱ፣ ሹማምንቶቹ ሁሉ የቆየ አገልጋይ ሳይቀር ልብሶቹን ያደነቁት ለምንድን ነው? የእኔ ጥፋት ነበር። ክቡርነቱ፣ ግን ይሄን ሁሉ የማደርገው ግዛትህ አሁን ጥሩ እንዳልሆነ እንድትገነዘብ ነው። ሁሉም ነገር በዚሁ ከቀጠለ ይሄ መንግስት በቅርቡ ይፈርሳል ብዬ እፈራለሁ።
ምናልባት ንግግሩ በንጉሱ ላይ ተጽዕኖ አድርጓል። ለረጅም ጊዜ አሰበ።
ትክክል ነው። እንዴት ማንም እውነቱን አልነገረኝም? በመንግስቴ ላይ ምን እያደረግኩ ነው? ክቡርነቱ፣ ጥሩ ንጉስ ከሆንክ ሁሉም ሰው ሁልጊዜ ያከብርሃል። ምንም ብትለብስ ዋጋህ በጭራሽ ባለባበስ አይለካም። ለዜጎች በምታመጣቸው መልካም ነገሮች ላይ ብቻ የተመሰረተ ነው።
ከዚያ ቅጽበት በኋላ ንጉሱ ነቃ። ከዚያን ቀን ጀምሮ መንግስቱን ለማስተካከል ትኩረት ሰጠ። ዲያጎን በዋና ሚኒስትርነት ሾመና ሹመት የማይገባቸውን ባለስልጣናት በሙሉ አባረረ። ከዚያን ጊዜ ጀምሮ ይሄ መንግስት ለዘላለም ኖረ። የግዛቱ ዜጎችም ታማኙንና ንጹህ ልብ ያለውን ልብስ ሰፊውን ዲያጎ በጭራሽ አይረሱትም።